በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ገቢዎች ቢሮ ኃላፊ መስከረም ደበበ በመግለጫቸው እንዳሉት ቢሮው በ2014 ዓ.ም በጀት ዓመት 50.3 ቢሊዮን ብር ገቢ ለመሰብሰብ አቅዶ ባለፉት 6 ወራት 25 ቢሊዮን ብር መሰብሰብ ችሏል ብለዋል። የቢሮ ኃላፊዋ የመዘጋጃ ቤት ገቢ 3.36 ቢሊዮን እንዲሁም ከመደበኛ ገቢ 21.76 ቢሊዮን ብር ገቢ መሰብሰቡንም ተናግረዋል። የተሰበሰበው ገቢ ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 8.7 ቢሊዮን ብር ብልጫ አለው።
3.82 ቢሊየን በጥቅሉ 26.026 ቢሊየን ለመሰብሰብ ታቅዶ በመደበኛ ገቢ 21.76 ቢሊየን ወይም ከእቅዱ 97.7%፣ የመዘጋጃ ቤት ገቢ 3.366 ቢሊየን ከእቅዱ 88.3%፣ በአጠቃላይ 25.083 ቢሊየን ወይም ከ6 ወሩ እቅድ 96.3% ለማከናወን ተችሏል ማለት ነው።
ለተመዘገበው አፈጻጸም በግብር ስርዓት ውስጥ ያልነበሩ የንግዱ ማህበረሰብን ወደ ግብር ስርዓቱ ማካተት፣ ግብር የሚሰበሰብባቸውን ዘርፎች ማሳደግና ህብረተሰቡ ግብርን በተገቢው መንገድ እንዲከፍል ግንዛቤ የመፍጠር ስራዎች ተሰርቷል ብለዋል።
ከዚህ በፊት ገቢ እንሰበስብባቸው የነበሩ የገበያ ርስቶች ላይ በስፋት ያልሰራንባቸውን አስፍተን በመስራት፣ በጥልቀት በመስራት የተሻለ ገቢ መሰብሰብ ተችሏል። እንደዚሁም ከዚህ ቀደም ወደ ታክስ ሰንሰለቱ ያልገቡ፣ የንግድ ፈቃድ ሳይኖራቸው በንግድ ስራ ተሰማርተው የነበሩ ግብር ከፋይ ሊሆኑ የሚችሉ ነጋዴዎች ጋር በመድረስ ልየታ ስራ ተሰርቷል። በዚህም ከ31 ሺህ በላይ የንግድ ፈቃድ ሳይኖራቸው በንግድ ስራ ላይ ተሰማርተው የተገኙ ግብር ከፋዮች ሊሆኑ የሚችሉ ነጋዴዎችን ወደ ታክስ መረቡ ለመመለስ ተችሏል ማለት ነው።
የተያዘውን እቅድ ሙሉ በሙሉ ለማሳካት በሀገር አቀፍ ደረጃ የነበረው የጸጥታ ችግርና ግብርን ተንቀሳቅሶ ለመሰብሰብ የሎጂስቲክ እጥረቶች እንደ ችግር ተጠቅሰዋል።
የተሰራው ስራ በቂ ነው ብለን አናምንም። ምንም እንኳ ቁጥጥርም እየተደረገ ቅጣትም እየተቀጣ ግብር ከፋዩ still ደረሰኝ ለመስጠት የተለያየ ችግር እየፈጠረ ያለ ስለሆነ እዚህ ላይም ጠንከር ያለ ስራ መስራት እንደሚጠበቅብን እና ባለፉትም 6 ወራት በቂ ስራ ሰርተናል ብለን አናምንም። እዚህ ላይም የተሻለ መስራት ይጠበቅብናል።
በተለያዩ ጊዜ ገቢ የማሰባሰብ ንቅናቄዎች ቢሰሩም አሁንም ወደ ግብር ከፋይ ስርዓቱ መግባት ያለበትን የንግዱ ማህበረሰብ ወደ ግብር ከፋይነት እንዲመጣ የግንዛቤ ስራዎች ተጠናክረው ሊቀጥሉ ይገባል ተብሏል።